ወይኔ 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 ወይኔ! እንደው ሰሞኑን ሲግን እንደዚሁ እያየው እንደዚሁ እያየው ሳልሰራ እኔም ሳልፈተፍትበት አጀንዳው ስንት አጀንዳ ስንት አጀንዳ አለቀብኝ። አያሳዝንም? እንግዲህ ያው ይዤላችሁ መጥቻለሁ። የዱባይ ሰው በመሆኔ ግን በጣም አዝኛለሁ። ዱባይ ላይ የገባውን መንፈስ እንደው ወቅተነዋል፣ ወቅተን አውጥተነዋል፣ ወጋ ነው። እና ሰሞኑን ሳሪና የአማራ ልጆች እና የደቡብ ልጆች በአንዳንድ ነገሮች ተጣልተው ነበረ። ማታ ታርቀዋል። 30,000 በነበረበት አቤት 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 30,000 ያስባችሁታል? እዚህ ጋር መጥተው 30,000 ሰው ቢከተለኝ እኮ ከማዳም ቤት ወጣ ነበር ባንዴ ማለት ነው። እና 30,000 ሰው ሲከታተላቸው ቅር ተባብሏል። ያው ኢትዮጵያነት የሆነ ነገር ሲመጣ እንኳን የፈለገ ነገር ብንጣላም ብንደባደብም ብንገዳደልም መጥፎ ነገር ሲመጣ ደግሞ አንድ መሆናችን አይቀርም እና ዞሮ ዞሮ ይቅርታ ይቅርታ ተባብለዋል። ይቅር ይቅር ተባብለዋል። ይቅር ባዮችን ይወዳል ይላል እና አለኩል ያህልን ምን ልላችሁ ፈልጌ ነው። ያቺ ልጅ በነገራችን ላይ እኔም አላቃትም። አላቃትም ማለት ደግሞ የሁሉም ሰው መብት ይመስለኛል። ሳራ ግን የተናገረችው የዛን ቀን ተሸልማ ነበር። ሀቂቃ እሷ በጣም ጥፋት አለባት። ተሸልማ ሰው አክብሯት መጥቶ መታ ሰው መርጧት የሚወዷት ሰዎች መርጠዋት መድረክ ላይ መታ ተሸልማ ነበር። ሁለተኛ ሶስተኛ ነው ያጣችው እሷ። ሶስተኛ ወጥታ ተሸልማ ከዛ ከተሸለመች በኋላ ሰዓት ሄዶ ነበር። ቤቷን ገብታ መተኛት ሲገባት ፖለቲከኞች አንዳንድ በቃ ምሳ፣ ቁርስ፣ እራት የሌላቸው ሰዎች የሆነ ነገር ለማግኘት እሷን ሊጠቀሙባት ቤትሽን ክፈች ያሏት። ከዛ እንዴት እንዴት ነበረ ሽልማቱ፣ ምድረ እንትን ነበረ፣ ምድረ እንደዚህ ነበረ ምናምን ሲባባል ሳራ ምን አለች መሰላችሁ? እኔ ነበርኩኝ እያንዳንዱን እየተከታተልኩኝ ነበር እና ምንድነው ያለችው? እቺ ልጅ እኔ አላቃትም፣ እዚህ መድረክ ላይ ብትኖር ማንም ያውቃት ሰው ያለ አይመስለኝም አለች። አስባችሁታል? እንደዛ ማለት ደግሞ ሁለቱንም ወገን ያጣላታል። አንድ የዛችኛው ልጅም ትቆጣለች። ሁለተኛ ደግሞ እነኚህ አዋርዱን ያዘጋጁ ሰዎች እንዴት እንደዛ ልትለን ቻለች? እኛ ፍትሃዊ አይደለም ወይ? በሙስና ነው ወይ እንደዚህ ያደረግነው ብለው እነሱ ራሱ ይቆጣታል ብዬ አስባለሁኝ። ለምን ልጅቷን አለማወቋ መብቷ ነው። ሁሉንም ለምን አላወቅኩትም ወይም ደግሞ ለምን አላወከኝም ብለን ማስገደድ አንችልም። ግን ያለችው እዚህ መድረክ ላይ ብትመጣ ራሱ ማንም ያውቃት አይመስለኝም ያለችው ደግሞ እዚህ ጋር ነጥብ ያስጥላታል። ይሄ ነው ሰው ሁሉን ያኔ እንዲጣላም ሌላ ወደ ብሔርም እንዲገባ ያደረገው ይሄ ነገር ነው። እሷ ሀቂቃ ሳራ ለሀበሻ በጣም ነው የተመቸችኝ። በቃ አስተዋይ በሳል እናት ናትና የተናገረችውን እያንዳንዱን እያስረዳቻት ራሱ ሊረዱ ከእሷ ቡድን ያኔ ከእሷ ጋር ያሉት የእሷ ቡድኖች የሚሉ እንደውም ፖለቲከኞች ግደለው በለው ጨፍጭፈው የሚሉ ሲሉ እንደዛ ሲሉ እናትን ከአህያ ጋር ሲያመሳስሉ የሚውሉ ሰዎች ነበረ እሷ ቤት ገብተው ሲያጨበጭቡ የነበሩት እና ሳራ አላስታወለችውም። አንድ ሰው ህዝብን እረዳለሁኝ፣ ለህዝቤ ቆማለሁኝ፣ በአንድነት አምናለሁ የሚል ሰው እንደዚህ አንደኛ ነገር ቤቱን ፖለቲከኞች ማስገባት የለበትም። ሁለተኛ ደግሞ እንትን ሰው ቢገፋው ምን ቢለውም ፊት ለፊት ልክ እንደ ሀቢባ ማለት ነው። ሀቢባ ብዙ ነገር ትባላለች፣ ምን ትባላለች፣ መታ በቃ እኔ ነኝ ጥፋተኛ በቃ በቃ ብላ በአንዴ ትዘጋዋለች። እና ሳሪ የህዝብ ልጅ እስከሆነች ድረስ ምንም በቃ አንዳንድ ቃላቶች ራሱ ስትጠቀም የነበረችው እቺ ቆሻሻ እንደዚህ እንደዛ እንደዛ ብላ ስትናገር ነበር። ይህንንም ነገር ደግሞ መናገር አልነበረባትም። ለምን የህዝብ ልጅ ናት። ሰው ትረዳለች፣ የማዳም ቅመሞችን ትረዳለች፣ የተቸገሩትን የተራቡትን አምጥታ ህዝብ ትረዳለች ማለት ህዝብ ዘንድ እንዲያውቁ ህዝብ እንዲያውቃቸው ታደርጋለች። እነኚህ አለው አለው social media ላይ እንደዚህ እንደዛ ነኝ ምናምን የሚሉ ሰዎች ከኪሳቸው አንድ ብር የሚያወጡት ነገር የለም። ግን ከስራቸው ብዙ ሰው ስላለ ለዛኛው ሰው እንዲታይ ያደርጋሉ። የሚረዳ ሰው ደግሞ ይረዳል ማለት ነው።
ይህ ማለት ደግሞ ሁሉ ነገር አሸንፋችሁ ህዝብ ፊት ስትመጡ ሁሉንም ነገር በተለይ የኢትዮጵያ ህዝብ ታውቁታላችሁ። የኢትዮጵያን ህዝብ ፊት ንግግሩ ሁሉ ነገር እችለዋለሁ ብላችሁ ፊት ለፊት እስከመጣችሁ ድረስ ሁሉንም ነገር መቋቋም አለባችሁ እንጂ ከፍ ዝቅ ብሄር ማንሳት እንደዛ ማድረግ፣ እንደገና ደግሞ ፖለቲከኞች ምን ላግኝ የሰው ደም ፈሶ ካላየውኝ ያመኛል የሚሉ ሰዎችን ቤታችሁን አስገብታችሁ መራገጥ አልነበረባችሁም። እንግዲህ ዞሮ ዞሮ ይቅርታ ተባብላችኋል። ይቅርታ ትልቅነት ነው። ልጅቷ ሀቂቃ እውነት ለመናገር በጣም እንትን ትመስለኛለች፣ የዋህ ናት። አነጋገርም ብዙም የኔ ብጤ ናት። አነጋገርም ምንም አትችልበትም። ዞሮ ዞሮ ህዝብ ስለሚያውቃት ጥሩ ስለምትሰራ በእሷ ስር ያሉ ሰዎች መርጠዋታል ማለት ነው። እንደውም አንድ ልጅ ራሱ ነበረች በጣም ተከታታይ ያላት፣ እኔ አልፈልግም አንቺ ተጠቀሚበት ብላ በ group፣ እነሱ group አላቸው። በ group ተወያይተው እንዴት እንደሚመረጥ ተነጋግረውበት ያቺ ልጅ ትታ ምረጡኝ ማለት ትታ ለዚህ አሳልፋ ነው የሰጠቻት። አስቡ፣ ቅንነት ማለት እንደዚህ ነው። አንድነት ማለት እንደዚህ ነው። ያኛው ሰው ሳይቀን እኔ በሀዲያ ልጆች ሀቂቃ እንደዚህ አልጠብቃቸውም ነበር። በጣም ጎበዝ ናቸው፣ በጣም አስተዋይ ናቸው ብዬ ነው የወሰድኩት በሰሞኑ በነበረው ነገር ማለት ነው። አንደኛው ነገር አንድነታቸው እርስ በራሳቸው ሀቂቃ እንዳለ የሀዲያ ልጆች ነበረ በዛ እንትን award የተሸለሙት። እኔ ማውቃቸው ራሱ ሶስት ነው አራት ልጆች ተሸልመዋል። ሌሎችም ሊኖሩ ይችላሉ። እና በጣም ነው እንትን አለኝ አንድነታቸው በጣም አስደንቆኛል ማለት ነው። እና እነኚህ ሰዎች ደግሞ በግድ ያስፈልግ ሳይመረጡ ህዝብ ሳይመርጣቸው በግድ ብቻ ለእነኚህ ሰዎች ያስፈልጋቸው ነበረ ሲባል በጣም ነው የተገረምኩት። የፈለገ ስራ ይስሩ፣ ግን በህዝብ ዘንድ በህዝብ ምርጫ ከተባለ በቃ ሰው መረጣት ያቺ ልጅ ዝም ብሎ ማቀበል ነበር። እና ያ በአነጋገርም ይሁን እንደገና ደግሞ ፖለቲከኞች በሰሩት ስራ ነው ይሄን ያክል 3 ቀን የቆያችሁበት። ለማንኛውም ጥሩ የምትሰሩ ሰዎች እኛ የኛ አርአያ ትሆናላችሁ የምንል ሰዎች ደግሞ ከስድብ ነፃ ሆናችሁ ከብሄር ነፃ ሆናችሁ ሁሉንም በአንድነት አይታችሁ ብትሰሩ ለእኛ ደስ ይለናል፣ እንከተላችኋለን። ባላችሁ ነገር በስራችሁ ያው support እናደርጋችኋለን። ምንም ችግር የለብንም። ሀቂቃ ማለት ነው። ከማንም ከምንም ኢትዮጵያነታችን በተለይ በተለይ ስደት ላይ ሆነን እርስ በራሳችን የሆነ ነገር በቃ አንዲት የማዳም ቅመም አልፎላት የተሻለ ነገር ከማዳም ቤት ወጥታ የተሻለ ነገር ስትሰራ እኔ በጣም ደስ ይለኛል። ሀቂቃ ማለት ነው። ሌላ ቢቀር ባልገዛቸው እኔ ላይ አልገዛም። ይሄን ብናገርና በሀበሻ አልገዛም። እኔ በጣም የተገረምኩት የሆነ ምከወር ይሉታል አረቦች፣ አብዛኛው ህንድ ቤት ይለብሱታል፣ ለቤት ቤት ማለት ነው ከነ ሻርፖ ምናምን አንድ አይነት እና እሱን ለ100 ብር 16 አለ normal ኡ ማለት ነው፣ ጨሌ የሌለው። እነሱ አሰፍተው መጥተው አምጥተውት ስንት እንደሚሸጡት ሀበሾች እኛ የምናውቅ እናውቃለን። እና እኔ ደስ አይለኝም በሀበሾች መግዛት። Support ማድረግ ታደርጋላችሁ፣ ግን ከልክ በላይ እና እናንተን ሲበሏችሁ በጣም ያስጠላል። እና የኛዎቹ በቃ ለምንም ለምንም ነገር እንትን አይሉም፣ ወደኋላ አይሉም። እና አላኩል ያህልን እኔ ኦንላይን ብዙም ልብስ አልገዛም እና ዞሮ ዞሮ ደስ ይለኛል የአረብ ሀገር ሴት ተለውጣ የሆነ ነገር አድርጋ የተሻለ ደረጃ ላይ ወጥታ ሳያት በጣም ደስ ይለኛል። ምክንያቱም አብዛኛዎቻችን መጨረሻ ላይ በሽታ ተሸክመን ነው የኢትዮጵያ ያለ ሰው ራሱ ይለናል እና መጨረሻችሁ እኮ እናንተ በሽታ ከበሽታ ውጭ የሰራችሁት ብር እኮ ለመታከሚያ ራሱ አይሆናችሁም ይሉናል፣ ያሾፉብናል። እና ዞሮ ዞሮ እንደዛ ስለሆነ ጥሩ ነገር ጥሩ ደረጃ ስንደርስ ደግሞ ደስ ሊለን ይገባል። በመቀጠል ደግሞ ከብሄር ወጥተን ሁላችንም አንድ ሆነን ብዙ ነገሮችን ማሳለፍ እንችላለን ለማለት እወዳለሁ። ብዙ ለፈለፍኩኝ፣ ብዙ ተናገርኩኝ። ኢትዮጵያነት ኩራት ነው። ኢትዮጵያነት ኃይል ነው። ኢትዮጵያነት አንድነት ነው። በኢትዮጵያ ብዙ ብሔር ብሔረሰቦችን ይዛለች።
የሁሉም ሀገር የእኩልነት ሀገር እንድትሆንልን የሁልጊዜ ምኞቴ ነው። አንድነትን ደግሞ የመሰለ ነገር የለም። አንድ ከሆንን ደግሞ ብዙ ነገሮችን እናሸንፋለን። እኛ ብዙ ነገሮች እንሰራለን፣ ብዙ እንለፋለን። ከሌላ ሀገር ዜጎች የበለጠ የጉልበት ስራ ሰርተን የምናደር ሰዎች ነን። ግን እርስ በራሳችን እንመቃኛለን። በብሔሩም በምንም በምንም በሃይማኖት እንገባለን። እንደዛ ስለሆነ መቼም አያልፍልንም። እንግዲህ አንድነት እንስበክ እላለሁኝ። ሰላም አለይኩም ወረህመቱላሂ።